እንደምን ሰነበታችሁ፣ እንደምንስ ቆያችሁ። እስራኤል ፈጽሞ ከአገሯ ድርሽ እንዳይሉ የከለከለቻቸው ዓለም አቀፍ ጣቢያዎች አሉ። ለምንና የቶቹ ጣቢያዎች ናቸው? እንመለከታቸዋለን። እንደምን ቆያችሁ ወዲህ ቻናል ተከታታዮች፣ በየዕለቱ በእውነት ላይ የተመሰረቱ አሁናዊ መረጃዎችን ለማግኘት ይህንን ቻናል subscribe እና ይህንን ቪዲዮ ደግሞ like አርጋችሁ ብትጀምሩ ቻናሉን ማበረታቻ ይሆናልና like አርጋችሁ ጀምሩ። አመሰግናለሁ። እንደሚታወቀው ሚዲያ ወይም social media፣ ቴሌቪዥን ቻናል፣ ጋዜጦች፣ የተለያዩ የዜና ማሰራጫ አውታሮች ለአንድ ሀገር የደህንነት ስጋት ወይም ልማት የሚሆኑበት ሁኔታ እንዳለ የሚታወቅ ነው። በመሆኑም እስራኤል ከጋዛ ጋር ወይም ከአማጺው ከፍልስጤም አማጺ ከሐማስ ጋር ጦርነቱ ስትገባ መጀመሪያ ያደረገችው ነገር ቢኖር የውጭ ሀገር ሚዲያዎችን ከሀገሯ ማስወጣትና ቢሮአቸውን በተቀዳሚነት መዝጋት ነበረ። በእርግጥ በእስራኤል ውስጥ በ10 በተለያዩ ቋንቋዎች የሚተላለፉ የሚዲያ ወይም የዜና አውታሮች መኖራቸው የሚታወቅ ነው። ነገር ግን ከደህንነት አንጻር በማለት እስራኤል የውጭ ሀገር ሊያውም ዓለም አቀፍ ሚዲያዎችን፣ international ሚዲያዎችን ከሀገሯ ሙሉ ለሙሉ አባራለች። የብዙዎቹንም ደግሞ ቢሮዎች ዘግታለች። አንዱና በተቀዳሚነት ወይም በእስራኤል ዓይን ውስጥ በዋናነት በፓርላማ ውሳኔ የተዘጋው አልጀዚራ ነው። ፓርላማው በኤፕሪል 1 2024 የሚያግድ ሕግ አውጥቶ አጽድቆ የአልጀዚራን ሚዲያ ሙሉ ለሙሉ ዘግቶታል። ለምንድን ነው የአልጀዚራ ቢሮ በእስራኤል ላይ የተዘጋው፣ በእስራኤል ውስጥ ያለው የተዘጋው የሚለውን በዚህ ቪዲዮ የምንመለከት ይሆናል። ከላይ ልጠቅስላችሁ እንደሞከርኩኝ አልጀዚራ በኤፕሪል 1 2024 እንደ አውሮፓውያኑ አቆጣጠር በእስራኤል ጠቅላይ ሚኒስትር በቤንጃሚን ኔታንያሁ ክስ መሰረት የእስራኤል ፓርላማ በአብላጫ ድምፅ አንድ ህግን አጸደቀ። ህጉም የአልጀዚራን በእስራኤል ያላቸውን ስራ የሚያስቆም ነበረ። በመሆኑም ህጉ ከጸደቀ በኋላ በማግስቱ ነበረ የአልጀዚራ ቢሮ በእስራኤል ሀገር ያለው የተዘጋው። ጥያቄዎች ይፈጠሩብናል። ምኑ ነው የተዘጋው? ለምንድን ነው የተዘጋው? የቱ ክልል ነው የተዘጋው? የሚለውን እንመልከት። በእስራኤል ሀገር ያለው አልጀዚራ ተዘጋ ማለት ምኑ ነው የተዘጋው የሚለውን ጥያቄ ለመመለስ በእስራኤል ሀገር የአልጀዚራ የቴሌቪዥን ቻናሉ እንዲሁም ተያያዥነት የሆኑ የአልጀዚራ ዌብሳይቶች ሙሉ ለሙሉ የነበራቸውን ቢሮ ተቋሙም ሙሉ በሙሉ በሚባል መልኩ ተዘግቷል። በእርግጥ አንዳንድ በምስራቅ ኢየሩሳሌም የሚኖሩ ነዋሪዎች በሌላ መንገድ አልጀዚራን ወይም የአልጀዚራን ቻናል access ማድረግ እንደሚችሉ ሲናገሩም ተደምጠዋል። ነገር ግን በሕግ አንጻር ስናየው በሕጉ ግን በእስራኤል ሀገር ፈጽሞ የአልጀዚራ ቻናል እንዳይስተናገድ ወይም እንዳይተላለፍ በሕጉ ታግዷል። ሌላው የሚነሳው ጥያቄ ለምንድን ነው የተዘጋው የሚለው ዋናው ጥያቄ ነው። ይሄ ደግሞ አልጀዚራ ተከሶ ነው። ክሱ ደግሞ አልጀዚራ of being a mouthpiece for Hamas በሚል ነው። ይህም ማለት የእስራኤል ጠላቶች የሆኑትን ፍልስጤማውያን፣ የፍልስጤማውያን አሸባሪ የሆነውን ሐማስን mouthpiece ኡ ነው በማለት ነው የከሰሰው። ማለትም mouthpiece ኡ ማለት ቃል አቀባዩ ነው። አልጀዚራ እዚሁ እስራኤል መካከሌ እኔ አጠገብ ቁጭ ብሎ የጠላቴ ግን የሐማስ ቃል አቀባይ ነው በማለት ነበር የተከሰሰው አልጀዚራ። ለዚህ ነው ቢሮው እስከ መዘጋት የደረሰው። ሌላኛው አልጀዚራ የተዘጋበት ምክንያት በእስራኤል ሀገር በ October 7ቱ የሐማስ ጥቃት የአልጀዚራ እጅ አለበት በሚል ነው። ምክንያቱም የ IDF ን መዘናጋት ታይቶ በተላለፈ የአልጀዚራ መረጃ ነው ከ1,000 እስራኤላውያን በላይ በሐማስ የተገደሉት የሚል ክስ በአልጀዚራ ላይ ስለቀረበ ነው። ዓለም አቀፍ ሕግን የጣሰ ነው ወይም ነጻ ፕሬስን ማፈን ክልክል ነው የሚለው ለእስራኤሎች ቀልድ ነው። ምላሻቸው ለደህንነታችን አደጋ ነው የሚል ነው። ለደህንነታችን አደጋ ነው ያሉትን ሁሉ ያለምንም ርኅራሄ የሚያጠፉት አይሁዶቹ ናቸው። ስለዚህ የአልጀዚራ ቴሌቪዥን ቻናል፣ ዌብሳይቶቹ፣ ሚዲያው፣ የአልጀዚራ የተባለው ነገር ሁሉ በእስራኤል በሕግ እንዳይንቀሳቀስ ታግዷል። የቱ ክልል ነው የታገደው ካልን በመላው እስራኤልና በያዟቸው ቦታዎች ወይም occupied territories በሚባሉት እንደ ዌስት ባንክ ባሉ ማለት ነው አልጀዚራ ሙሉ ለሙሉ እንዳይተላለፍ ተከልክሏል።
ምናልባት አንድ ሰው እስራኤል ሀገር ሆኖ የአልጀዚራን ጣቢያ ለመክፈት ቴሌቪዥኑ ላይ ቢታገል የሚለው ነገር "Network is prohibited from the air"፣ ይሄ ኔትወርክ ከአየሩ ላይ ተከልክሏል ወይም ታግዷል የሚል ምላሽ ነው የሚያገኘው ቴሌቪዥኑ ላይ። እንግዲህ እስራኤል አልጀዚራን እንደ ጠላቷ ነው ያየችው። ትዝ ይላችሁም ከሆነ መጀመሪያ ጋዛን እስራኤሎች ማጥቃት ሲጀምሩ መጀመሪያ የመቱት በጋዛ ያለውን የአልጀዚራን ዋና headquarter ኣቸውን ነው፣ ቢሮአቸውን ነው። ኋላም በዌስት ባንክ ያለውን የአልጀዚራን ቢሮ እስራኤል በከፍተኛ ጥቃት አድርሳበታል። በዚህም ደግሞ ብዙ የአልጀዚራ ጋዜጠኞች እንዲሁም ቤተሰቦቻቸው እንደሞቱ የቅርብ ጊዜ መረጃችን ነው። በአጠቃላይ ግን በጋዛው ጦርነት ከ200 በላይ የሚሆኑ ጋዜጠኞች መሞታቸው ደግሞ እሙን ነው። አልጀዚራ እንደሚታወቀው በኳታር መንግስት ብዙ ገንዘብ ፈንድ የሚደረግ ትልቅ ዓለም አቀፍ የዜና አውታር መሆኑ ይታወቃል። ኳታር ደግሞ የእስራኤል ጠላት የሆነውን አሸባሪውን ሐማስን የምትረዳ ሀገር ነች። ቁጥሩን እያየሁት ነበረ። ከ1.8 ቢሊዮን ዶላር በላይ ኳታር ለእስራኤል ጠላት ለሆነው ለሐማስ የመሳሪያ መግዣ መለገሷ ግልጽ ነው። ይህንን መረጃ የት አገኘኸው ካላችሁኝ "Does Qatar support Israel or Palestine" የሚለውን ንባብ ውስጥ ታገኙታላችሁ። በመሆኑም በውጤቱ እንግዲህ as a result እስራኤል የአልጀዚራን ሚዲያ ከአገሯ እንዳይዘግብ ወይም ቢሮውን ማገዷ ትክክል ወይስ ስህተት የሚለውን ከላይ በሰጧችሁ ማብራሪያ ግልጽ ይመስለኛል። ነገርን ነገር ያነሳዋል እና አልጀዚራ በአሜሪካም ላይ ከ2016 ጀምሮ አልጀዚራ አሜሪካ የሚለው መዘጋቱ ግልጽ ነው። ነገር ግን አልጀዚራ English በተለያዩ website ኦች፣ በ mobile app፣ በ smart TV app እንደ Amazon Fire TV እና Roku በመሳሰሉ ለአሜሪካውያን አሁንም አልጀዚራ ተደራሽ ነው። ነገር ግን የ cable channel አሜሪካ ውስጥ አሁንም በፍጹም የለውም አልጀዚራ። እንደሚታወቀው አልጀዚራ በ150 ሀገሮች 70 ቢሮዎችን ከፍቶ የተለመደ ስራውን በዓለም አቀፍ ደረጃ እያከናወነ ያለ ትልቅ የዜና አውታርና ትልቅ ተቋም ነው። ነገር ግን እስራኤል ቢሮ ቢኖረውም ከላይ በጠቀስኳቸው ዝርዝር ምክንያቶች የአልጀዚራ ቢሮዎች መዘጋታቸው ተመልክቷል። ለተጨማሪ መረጃ ይህን channel subscribe እና የቪዲዮ like ብታደርጉ ቻናሉን ታበረታቱታላችሁ። አመሰግናለሁ። ቸር እንቆይ።